ያው እኔ መመለሴ በጣም ደብሮኛል። እኔ ከኔ በላይ ደግሞ ለሙቤ ተስፋ ሰጥቼው ነበር የመጣሁት። እዛ እያለሁኝ በቃ እኔም ደክሞኛል፣ ሀገራችን ላይ ሰርተን እንለወጣለን ብዬ ብዙ ተስፋ ሰጥቼው፣ አሁን ግን ያው ያሰብኳቸው ነገሮች ሳይስተካከሉልኝ ሲቀሩ እኔ ያ ህይወት የለመድኩት ነው፣ ችግር የለውም በቃ ቢደክመኝም ምንም ብል ያየሁት ስለሆነ እወጣዋለሁኝ ብዬ አስባለሁ። ኢንሻአላህ ግን ሙቤን ብቻውን ትቼው መሄዴ
እኔ እያለሁ እኔ አትሄጂም፣ እንድትሄጂ አልፈቅድም።
ሙባ እኔን ማስቀረት አትችልም። እኔ ወስኛለሁ። በቃ ግን እኔ
ወስኛለሁ። እንዴት ነው ብቻሽን?
ይደብርሃል፣ አልፈልግም።
መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ ዘወትር ካይኔ ማጥፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሙቢ ቲዩብ ቤተሰቦቻችን እንዴት ናችሁ? ሁላችሁንም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ስራ፣ ጤንነት፣ ቤተሰብ ሁሉ ሰላም ነው? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ እንደምታዩ ብቻዬን መጥቻለሁ በሙቢ ቤት፣ ሪምም ሙቢም የሉም እና በተረፈ ያው የትናንትናውን ፕሮግራም እንዳያችሁት ነው። ከኛ በላይ እናንተ እንደተደሰታችሁ comment ኡን አይተናል። እናመሰግናለን ደስታችን ስለሚያስደስታችሁ። እና ቤተሰቦቻችን እንግዲህ ዛሬ ለብቻ የመጣሁት ያው ትናንትናም በትንሽ ጨረፍታ ነግሬያችሁ ነበረና እኔ ወደ መጣሁበት ሀገር ልመለስ ስለሆነ ሙቢ ልነግረው ነው። ሙቢ በእርግጥ ቪዲዮ ላይ ሳወራ አይቶታል፣ ግን ቀልድ ምናምን ነበር የመሰለውና ያው የቁርጥ ቀን ስለደረሰ እኔ ተረጋግቼ ያው ሁለት ሶስት ምናምን ሆነን ከመጣን እኔም ወሬ ይጠፋብኛል ስለምፈራው ሙቢን እና ለብቻው አግኝቼ አረጋግቼ ልነግረው ስላሰብኩኝ ነው ዛሬ ብቻዬን የመጣሁት። እና ሙቢን ደውዬለታለሁ ይመጣል እና እሱ እስከሚመጣ ድረስ እኔ ላውራችሁ ትንሽ። እና ቤተሰቦቻችን እንግዲህ የኛ ብዙ ጊዜ የአረብ ሀገር የምንኖር ሰዎች ያው እዛ ያለው ልፋት ድካም እንደሚታወቅ ነው እና ወደ ሀገራችን ስንገባ ያንን ድካማችንን ለብቻ ብቸኝነታችንን ህመማችንን ብቻ ከሁሉም በላይ ብቸኝነቱ በጣም ከባድ ነው እና ከቤተሰብ ጋራ ቀሪ እድሜያችንን ሰርተን ከቤተሰቦቻችን ጋር ተዝናንተን ሀገራችን ላይ ሰርተን እንለወጣለን ብለን መተን ያው እዚህ ስንመጣ የሚጠብቀን ነገር የአብዛኞቻችን ተመሳሳይ ነው ብዬ አስባለሁ። እና ሰዎች እንግዲህ እኔም የገጠመኝ ነገር ያው የአብዛኞቻችን ተመሳሳይ ነው የሆነው እና ያን ያህል ያው እኔ እዛ ዱባይ በነበርኩበት ሰዓት ብቻ ያው የ family case ስለሆነ የገጠመኝን ነገር detail ዘርዝሬ ልነግራችሁ አልችልም። እናንተም ያው የአብዛኞቻችን የህይወት ገጠመኝ ስለሆነ ትረዱኛላችሁ ብዬ አስባለሁ። ብቻ ግን እኔ ከምንም በላይ ከምንም የከበደኝ ያው እኔ መመለሴ በጣም ደብሮኛል። እኔ ከኔ በላይ ደግሞ ለሙቤ ተስፋ ሰጥቼው ነበር የመጣሁት። እዛ እያለሁኝ በቃ እኔም ደክሞኛል፣ ሀገራችን ላይ ሰርተን እንለወጣለን ብዬ ብዙ ተስፋ ሰጥቼው፣ አሁን ግን ያው ያሰብኳቸው ነገሮች ሳይስተካከሉልኝ ሲቀሩ እኔ ያ ህይወት የለመድኩት ነው፣ ችግር የለውም በቃ ቢደክመኝም ምንም ብል ያየሁት ስለሆነ እወጣዋለሁኝ ብዬ አስባለሁ ኢንሻአላህ። ግን ሙቤን ብቻውን ትቼው መሄዴ በተለይ ደግሞ አሁን ሰሞኑን ያለበትን ሁኔታ እያያችሁ ነው እና በጣም ከብዶኛል። ግን ደግሞ በቃ ህይወት እንደዚህ ናት። አንዳንዴ ምርጫ አትሰጥም እና ፊት ለፊታችን ያለው አንድ ምርጫ አንድ መንገድ ሲሆን ራሳችንን ለማዳን ነው አይደለ ሁላችንም የምንጥረው። እንግዲህ ቤተሰቦች በጣም ጨንቆኛል ለሙቤ ምን ብዬ እንደምነግረው። እሱ እኮ ቪዲዮ ላይ ከእናንተ እኩል አይቶታል። ትናንትና እኛ ነበርን ቪዲዮን እሱ አላየውም ከመለቀቁ በፊት ማለት ነው። ልክ ሲለቀቅ ከእናንተ እኩል ነው አብሮ ያየውና ቀልድ ነበር የመሰለው እና ያው እኔም በስልክ ምናምን ከማወራው ብዬ አሁን እሱ አካባቢ እሱ ሰፈር መጥቼ እየጠበቅኩት ነው ያለሁት ማለት ነው። በጣም ከባድ እንደሚሆን አውቃለሁ። እኔ እሱን እንዴት ብዬ እንደምነግረው ራሱ ጨንቆኛል። እሱም ይሄን ነገር መቀበል በጣም ከባድ እንደሚሆንበት አስባለሁ። ምክንያቱም በጣም ብዙ ነገር አቅደን ነበር አብረን ለመስራት። ከምንም በላይ እኔ ተስፋ ሰጥቼው አሁን ብቻውን ትቼው መሄዴ ሊጎዳው እንደሚችል አውቃለሁ። ግን አልሐምዱሊላ በዙሪያው ጥሩ ጓደኞች አሉት። እሱም ሙቢም እንደምታዩት ነው፣ የዋህ ቢሆንም ግን ደግሞ በጣም ጠንካራ ሰራተኛ ነው። እቅዶች አሉት እና እቅዶቹን ለማሳካት በጣም እልህ የሚይዘው ሰው ነው እና የኔ መሄድ ቢያስደብረውም ግን ከአላማው እና እሱ መስራት ከሚያስባቸው ነገሮች ይሰናከላል ብዬ አላስብም። እንደምታውቁት በቃ እሱ ለእናቱም ጀግና ሆኖ መገኘት የሚፈልግ ሰው ነው እና ደስ የሚለኝ ነገር ከየዋህነቱ ቢያናድደኝም አንዳንዴ ግን ደግሞ በቃ እልህ ይይዘዋል ላሰበው አላማ ለስኬቱ እዛ ቦታ ለመድረስ በጣም እልህ የሚይዘው እና የሚሰራ ሰው ስለሆነ አልሐምዱሊላ ብዙ አይጎዳም ብዬ አስባለሁ። እንደገና ደግሞ ጓደኞቹም አሉ፣ ሪምም አለች፣ እነ ሚፍታ እነ ሀሰን፣ ብቻ ዙሪያው አልሐምዱሊላ ጥሩ ጓደኞች ስላሉት ለትንሽ ጊዜ ቢደብረውም ቢከፋውም ግን ከእነሱ ጋር ሲሆን ወደ ቀድሞ ከዛም ከተሻለ ሁኔታ ላይ ይሆናል ብዬ አስባለሁ። እና ቤተሰቦች ብቻ በጣም ጨንቆኛል። ምን ብዬ እንደማወራው አላውቅም። እና ሲመጣ እንደምንም አረጋግቼ ለማውራት ሞክራለሁኝ። እናንተም እንዳታዝኑብኝ፣ በቃ እኔ ትረዱኛላችሁ ብዬ ነው። በዛ ላይ family case ስለሆነ የገጠመኝን ነገር በዝርዝር አልነገርኳችሁም፣ ያው መናገር ስላልፈለግኩ ነው። ብቻ ትረዱኛላችሁ ብዬ አስባለሁ። እና ልቤ በጣም እየመታ ነው። ከምንም ከምንም በላይ እየከበደኝ እስከ ከትናንት ወዲያ ድረስ ማለት ነው፣ የትናንትና ፕሮግራም ከማዘጋጃቻችን በፊት ከእሱም ጋር ከጓደኞቹም ጋር እያወራን ነበርና በቃ still እስከ ከ2 ቀን በፊት ምናምን እስካለው ቀን በቃ እርግጠኛ ነበሩ ሁላችንም። እኔም አልሄድም ብዬ ወስኜ ነበር ማለት ነው። በቃ እዚህ አብረን ሰርተን እንለወጣለን ምናምን ብለን ብቻ በጣም በሰፊው አውርተን ነበርና አሁን ስነግረው እንደማያምነኝ ነው የምነግራችሁ። ምክንያቱም እስከ ከ2 ቀን በፊት በቃ እርግጠኛ ነበር እንደማልመለስ ማለት ነው። እና ጓደኞችን በዚህ ዙሪያ በጣም መክረውኛል። ብቻ በብዙ ነገር እኛም support እናደርግሻለን አትሂጂ እዚህ ምናምን ምናምን ብለውኝ ነበረ። ግን እኔ እንጃ ብዙ ነገሮች እኔ ወደ ቀኝ ወደ ግራ ስል ሁሉም ነገር እንዳሰብኩት አልሆንልኝም። ጭራሽ በቃ አንዱን ሳስተካክል አንዱ እየተበላሸብኝ ምናምን እና ደግሞ ከሁለት ያጣ እንዳልሆን ብዬ ነው እኔ አሁን መመለስ አለብኝ። ከሳምንት በፊት ከ5 ቀን ምናምን 5 ቀን 6 ቀን የቀረው ቪዛዬ ማለት ነው ሊያልቅ። ቪዛዬ ካለቀ ደግሞ ወደ ዱባይ መግባት ስለማልችል እዚህም ይኸው ነገሮች ይሄን 2 ወር ሙሉ ስታገል ነበረ ለማስተካከል፣ ምንም እየተስተካከለልኝ ስላልሆነ እዚህም እንደዚህ ብኩን በቃ ሳይስተካከልልኝ ነገሩ በንጠልጠል ቀርቶ እንደገና ዱባይ የምመለስበትም ቀን አልቆ ከሁለት ያጣ ላለመሆን በቃ በስተመጨረሻ ነው የወሰንኩትና ብቻ ያው ህይወት እኛ ባሰብነው ሳይሆን አላህ በፈቀደው ነው የሚሆነውና ብቻ ሀይር ይሆናል ብዬ አስባለሁኝ። በቃ እኔ ያላሰብኩት ድንገት ነው የሆነብኝ ለእኔ ለራሱ ማለት ነው የሚሄደና ብቻ አላህ ያውቃል። እና እንደምንም ብዬ አሁን ሙቤን አረጋግቼ ለመንገር እሞክራለሁኝ እና እዛው ሰፈር አካባቢ ነው ያለሁት፣ ደውዬለታለሁ። እየመጣ ነው፣ ጠብቋለሁ።
ብቻዬን ቁጭ ብዬ ክራሬን ብቃኘው ለካስ ካንቺ በቀር ሕይወቴ ባዶ ነው። ለካስ ካንቺ በቀር ሕይወቴ ባዶ ነው።
ሰላም አለይኩም፣ እንዴት ነህ?
እንዴት ነሽ?
ወይ አለሁልህ።
አለሽ?
እንዴት ነህ? ደህና ነህ? ቤተሰቦችን ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ
እንዴት ናችሁ? እንዴት ነሽ?
አለሁ አልሐምዱሊላህ።
ምን ነው ሰላም ዛሬ ጠራሽ?
አዎ ዛሬ አብረን ሰላም እንድንላቸው ብዬ ቤተሰቦቻችንን።
አስጨነቅሽኝ ደግሞ ምንድን ነው?
እኮ ያው
ያው ምን?
ትንሽ ወደ ክፍለ ሀገር ልሄድ ስለሆነ የግድ ዛሬ አሁን እንድናወራ ፈልጌ ነው አንድ ጉዳይ።
ልትሄጂ ነው ደግሞ? ክፍለ ሀገር ደግሞ የት ነው?
ቤት።
Okay፣ አክስቴ ጋር።
አዎ ነገ በጠዋት ልሄድ ስለሆነ ዛሬ ከረፈደ ያገኘሁት እንግዲህ አንድ ጉዳይ ላወራክ ብዬ ነው ያው ጠዋት ወደ ወሊሶ ሊሄድ ስለሆነ ማዘርጋ ለዛ ነው ዛሬ ትንሽ እንድናወራ ብዬ ነው አስቸኳይ የጠራሁት።
እና አብረን አንሄድም እንዴ?
አይ እንሄዳለን፣ ግን ያው አንተ እዚህ ስራ እንዳይበላሽብህ ብዬ ነው። እኔ እዛ ትንሽ ልቆይ ስለምችል ያው አጉል እንዳትሆን ብዬ ነው።
ወሊሶ?
አዎ።
ኧረ እንዴ አብረን እንሄዳለን አብረን።
እሺ ችግር የለውም፣ እሱም በኋላ እናወራበታለን። እና ውብዬ ወንድሜ የኔ ጀግና።
አይ የምር ግን አብረን እንሄዳለን። እኔም አክስቴም ስለናፈቀችኝ አብረን
ትመጣለች። ምናልባት አብረን ልንመጣ እንችላለን። የዛኔ ታገኛታለህ።
እንደዛ ከሆነ normal፣ ማትቆይ ከሆነ ምን ችግር አለ? እኔ ያለ እናንተ ናፍቆት ይውጠኛል።
ኧረ አብሽር እንዴ ብቻህንም አይደለም አለን፣ አብረን እናወራ የለም እንዴ በስልክ ደግሞ ሲጀምር።
አረ ምን ደግሞ እዚህ ወሊሶ ደርሶ መልስ አንቺ ደግሞ ምንድን ነው የምትለው?
ከፈለክም አብረን እንሄዳለን። ብቻ ችግር የለውም እሱ ያሳዝን ወይ እና ውብዬ ወላሂ ወይኔ ጨነቀኝ ብዬ እንደማወራክ። አይ እሺ በቃ አሁን አረጋግቼ ቀስ አድርጌ አወራካለሁ። እና ሙባ ያው ታውቃለህ፣ አታስቀኝ ላወራበት እንዴ እንዴት ነው?
ምንድን ነው? ስልሽ ጨነቀኝ ምናምን የምትይው ምንድን ነው?
ኧረ አይደለም ዝም ብዬ ነው።
ብቻዬን ስለሆንኩኝ ያው ሌላ ጊዜ ከሪም ጋር ምናምን ከጀማው ጋር።
አትፍሪ፣ እኔ አለሁ።
እሺ። እና ሙብዬ ብቻ ታውቃለህ፣ እዛም እያለሁኝ ያው ብዙ ስራዎችን አብረን ለመስራት ብዙ ነገሮችን ለማስተካከል አውርተን ነበር አይደለ? ከመጣሁ በኋላ ደግሞ የሆነው ነገር እያየህ ነው። ብዙ ነገሮች እየተበላሹብኝ ነው። እኔ መስመር አስይዛቸዋለሁኝ ጨርሳቸዋለሁ ያልኳቸው ጉዳዮች ጭራሽ በጣም ሁሉም ነገር እንትን እያለብኝ ነው፣ እየተበለሻሸብኝ ነው። እና
ምን ስለምንድን ነው የምታየው? Okay አሁን ስላለው ምናምን ነገር እና ታዲያ እሱ እኮ ይስተካከላል፣ የሚስተካከል ነገር ነው ምናምን ብለን አውራን አይደል እንዴ?
አዎ ግን ሙብዬ እንትን ሞከርኩኝ እኔ በጣም ወላሂ አንተንም ማስከፋት አልፈለግኩም። እኔም ብቻ ያው ያለውን ነገር ለማስተካከል በጣም ብዙ እየጣርኩኝ ነበረ፣ ግን ጊዜው እየሄደ ነው። ነገሮች ደግሞ ጭራሽ ምንም የማይሰበሰቡ ሆነብኝ። አንዱ ሳስተካክል አንዱ እየተበተነ ምናምን በቃ እኔ የማይሆን ነገር እየሆነብኝ ነው። እና
እሱ ቀላል ነው ማለት የሚስተካከል ነገር ነው። ስለሱ ምንም ሀሳብ አይግባሽ። እሺ።
እሺ ሙብዬ ግን በቃ ያው አብረን ለመስራት ያሰብናቸው ነገሮች ካለን የመሰራት የምንችሉትን እዛ ከመምጣቴም በፊት እንደገና ከመጣሁም በኋላ ብዙ ጊዜ እያወራን ነበርና ያው ብዙ ስራዎችን ለመስራት ብዙ ነገሮችን ለማስተካከል life ኣችንም ላይ የእኛንም የቤተሰባችንንም life ለመቀየር ብቻ በጣም ጠንክረን ለመስራት ብዙ ነገሮችን አውርተን ነበረ። ግን ያው እዚህ ከመጣሁ በኋላ ያለውን ሁኔታ እንደምታየው ነው። ነገሮች ምንም እየተስተካከሉ አይደለም። እንደገና ደግሞ ጊዜውን በጣም እየሄደብኝ ነው እና ሙብዬ ያው ትናንትና ቪዲዮ ላይ በትንሹ በጨረፍታ ያወራሁት ነገር
እንዴ አንቺ እሱ ነገር የምር የእውነት ነው እንዴ?
አዎ ሙቤ ያው በስልክ ከምናወራ ምናምን በአካል ተገናኝተን ብናወራ ይሻላል ብዬ ነው።
እሱ ነገር የምር ነው?
አዎ ሙቤ በቃ የምር ነው።
እንዴ ይህ ቀልድ መሆን አለበት የምር ወይ?
አይ ወላሂ ቀልድ አይደለም። ያው ብቻ እኔም እስከ ትናንትናው ሰዓት እርግጠኛ አልነበርኩም፣ ግን አሁን በዚህ ሁኔታ ዝም ብዬ ነገሮችን እያየኋቸው በቃ ይስተካከላሉ ከዛሬ ነገ እያልኩኝ ጊዜውን ማቃጠል ለእኔ ከባድ ነው የሚሆነው። ገባ? አሁን በዚህ ሳምንት ወደ ዱባይ ካልተመለስኩኝ ቪዛዬ cancel ስለሚሆን መግባት አልችልም።
መምጣታችን
አይ አልችልም። በቃ ከሄድኩኝ ግዴታ
Okay፣ ለስራ ምናምን
አዎ በቃ እንደ በፊቱ ማለት ነው። እዚህ ነገሮች ስላልተስተካከሉልኝ እኔ ከሁለት ያጣ መሆን ስለማልችል ስለማልፈልግ
እዚህ እኮ ሁሉም ነገር ይስተካከላል ምናምን ብለን
ሞከርኩኝ እኮ ሙብዬ። በዚህ 2 ወር ውስጥ ምን አስተካከልን? ጭራሽ ነገሮች እኮ እየተበታተኑ በቃ እንደማይሰበሰቡ ነው የሆኑብኝ። አይ ሙብዬ እኔ ጊዜ ሲኖር ነው እኔ አረ ቀልድ አይደለም ሙብዬ። ለዛ ነው በቁም ነገር እንድናወራ ስለፈለኩ ነው ዛሬ ብቻችንን የመጣሁት።
ያን ሁሉ ነገር ካወራን በኋላ ነው እንዴ አንቺ ልሂድ ምናምን
ሙብዬ ታውቃለህ እኮ እኔም ወደዛ መመለስ አልፈልግም ነበረ። እዚህ አብረን ብንሰራ ደስ ይለኝ ነበረ፣ ግን በቃ እኛ ያሰብነው አልሆነም።
ስልሽ ከአሁን በኋላ እዛ ወደዛ እንዳትሄጂ ምናምን ብለን ስንት ነገር ካወራን በኋላ ስንት ነገሮችን ካቀድን በኋላ ነው ልሂድ ምናምን የምትይው። ጓደኞቼ እስኪበቃቸው ድረስ ካወሩሽ በኋላ ከተስማማሽ በኋላ ለምንድን ነው እንደዚህ አይነት ውሳኔ የምትወስኚው?
ሙብዬ እኛ ባሰብነው መንገድ ምንም እየሄደ አይደለም። በቃ ነገሮች
እየተበላሹ ነው። እዛ ሄደሽ ጨረስሽው።
የግድ መመለስ አለብኝ ሙብዬ። እኔ መመለስ አልፈልግም፣ ግን የግድ መመለስ አለብኝ። በቃ
ለምንድን ነው የምትመለሽ? መመለስ የለብሽም። የምር እኔ እያለሁ መመለስ የለብሽም። ያን ሁሉ ነገር አውርተን ከጨረስን በኋላ ሁሉንም ነገር እናስተካክላለን ብለን ካወራን በኋላ ለምንድን ነው እሄዳለሁ የምትይው?
አልችልም ሙብዬ ወላሂ ይሄንን 2 ወር ሙሉ ስናወራም ከጓደኞችም ጋር ከአንተም ጋር ስናወራ እኔም ፍላጎቱ ነበረኝ በቃ ኢትዮጵያ ላይ አብረን ተደጋግፈን ሰርተን እንለወጣለን ብዬ፣ ግን ሳስበው ምንም ነገሮች በቃ እኔ ሁሉም ዙሪያ ጨለማ ሆነብኝና አንድ የታየኝ መንገድ ወደ ዱባይ መመለስ ነው። ስለዚህ የግድ መሄድ አለብኝ ሙባ፣ በቃ ማውራት አልችልም ከዚህ በላይ።
ለምን ትመለሻለሽ? ሁሉም ነገር ይስተካከላል፣ የተበላሸው ነገር በሙሉ ይስተካከላል ብዬ አወራሁሽ። ጨርሰን አይደለ? ሁሉም ጓደኞቼ እኮ ነግረውሻል። እኔም ነግሬሻለሁ።
እንትን ነው እኛ ስናወራው ቀላል ይመስላል። በቃ ነገሮች ዛሬ የተበላሸው ነገ ይስተካከላል ምናምን ስንል ስናወራ ቀላል ነው የሚሆነው፣ ግን ማስተካከሉ ቀላል አይደለም።
አውርተን አይደለ የመጣሽው?
ቢሆንም ያወራንባቸው ነገሮች መስመር እየያዙልን አይደለም። የትኛው
ማለት እንዴት ይከብድሻል? ቆይ አንቺ ያን ሁሉ ነገር ካሳለፍሽ በኋላ ይሄ ትንሽ ነገር ይከብድሻል? በጣም ቀላል ነገር እኮ ነው ማለት።
አይ ሙባሳ ለማውራት ነው እንጂ ለመኖር ቀላል አይደለም።
እንዴ
በቃ የግድ እንደዛ ነው መሆን ያለበት። እና ብቻ የኔ መሄድ ችግር የለውም። እኔ እስከዛሬ ካሳለፍኩት ከባድ ጊዜ አሁን ተመልሼ ስሄድ ያን ያህል ከባድ አይሆንም ብዬ አስባለሁ። የለመድኩት ነገር ስለሆነ ችግር የለውም። እኔ ግን የምፈራው ያው በጣም ብዙ አውርተን ስለነበር ለአንተም ብዙ ተስፋ ሰጥቼ ስለነበረ አሁን
እኔ ሲጀመር እኔ እያለሁ እኔ አትሄጂም፣ እንድትሄጂ አልፈቅድልሽም።
ሙባ እኔን ማስቀረት አትችልም። እኔ ወስኛለሁ። በቃ ግን እኔ
ወስኛለሁ። እንዴት ነው ብቻሽን የምትወስኚው?
ችግር የለውም።
መጀመሪያ ማውራት የለብንም?
አይ ሙባዬ፣ በማውራት የሚስተካከል ነገር ስላልሆነ ነው የግድ መሄድ አለብኝ። እኔ የምፈልገው አሁን የኔ እዚህ ያለመኖርና የኔ መሄድ አንተን ላይ እንዲያጎድልብህ አልፈልግም። በቃ እና መጀመሪያ ተስፋ ሰጥቼ ስለነበረ እንድትጎዳ ስለማልፈልግ ነው አረጋግቼ ልነግርህ የፈለግኩት። ብቻ እኛ ያሰብነው ሳይሆን አላህ የፈቀደው ሆነ ብለህ ነገሮችን ተቀበል።
ያን ሁሉ ነገር ካወራን በኋላ እንደዚህ አይነት ውሳኔ ትወስኛለሽ?
ሙባ በቃ እኔም እኮ የግድ መመለስ ስላለብኝ ነው አልኩ።
ስልሽ ይሄ ነገር ቀልድ ነው ወይ?
ወላሂ ቀልድ አይደለም። ሙባ ሲጀመር እኔ በዚህ 2-3 ቀን ውስጥ መመለስ አለብኝ። ምክንያቱም 5 ቀን 6 ቀን ነው የቀረው ቪዛዬ። ሙቤ ምሬ ነው።
መጀመሪያ ነግሪኝም ነበር እንዴ? ከዚህ
እኔም እኮ የወሰንኩት ትናንት ነው።
ምን ማለት ነው? ትናንትና ወስነሽ
በቃ ቁጭ ብዬ ሳስበው ነገሮቹ ላይ እየተበታተኑ ስለሆነ እኔ ባሰ ከሁለት ያጣ ነው የምሆነው። ዱባይ ካልተመለስኩ ቪዛ 5 ቀን ነው ያለው።
ነበረ መጀመሪያ ይህን ውሳኔ ከመወሰንሽ በፊት እኮ መናገር ነበረብሽ።
ሙብዬ አወራን እኮ። ሙብዬ አወራሁ እኮ።
ያን ሁሉ ነገር ካወራን በኋላ እኔ ነገ ነው የሚሄደው፣ ከነገ ወዲያ ተነስቼ ነው ወደ
በቃ አሁን
እንደዚህ መሆን የለብሽም። የምሬን ነው። አይ ይሄ ቀልድ ነው በይኝ።
ወላሂ ቀልድ አይደለም።
እኔ እያለሁ ሲጀመር
እኔ ከነገ ወዲያ ምናምን ሲጀመር ትኬት ስላልተቆረጠልኝ ያው ሰዎችን እመጣለሁኝ ብዬ ቁርጥ ስላልነገርኳቸው፣ ቆይ ልንገርህ፣ ቪዛ 5 ቀን ነው የቀረው። ከ5 ቀን በኋላ expired ያደርጋል። ስለዚህ በዚህ 2 እና 3 ቀን ውስጥ መግባት አለብኝ። ያው ሰዎቹን ነግራቸው ትኬት ይቆርጡልኛል። አሁን ትኬት
ስለምን expired ነው የምታወሪው?
ሙባ ምን ሆነህ ነው እስካሁን ማውራት? ስለምንድን ነው?
ምንድን ነው ትኬት expired ምናምን?
እኮ በቃ እዚህ
ነገር የወሰንሽው ከዚህ በፊት ነው፣ ቆይቷል ማለት ነው።
ወላሂ አይደለም። እኔም ትናንት ነው በቃ እስከ ከትናንት ወዲያ ድረስ እኮ በቃ እዚህ እንደምቀር እንደምንሰራ አልነበር እንዴ? ስለ ስራዎች እያወራን ነበር ከአንተም ከጓደኞችም ጋር። ግን እኔ ቁጭ ብዬ ሳስበው ነገሮች ምንም እየተስተካከሉ ስላልሆነ ያለኝ አማራጭ የግድ መመለስ ነው። ስለዚህ የኔ መመለስ ችግር የለውም። ብቻ ግን ሙባ አንተ እንድትረጋጋ ነው።
ነገሮች ስላልተስተካከሉ እሄዳለሁ ምናምን ምናምን ምን የሚሉት ነገር
ነው? እስቲ ለእኔ ማስብ በቃ እኔ እዚህ እየተጨነኩኝ ነው፣ ነገሮች እየተበላሹብኝ ነው።
ስንት ነገር አስበን አይደለ እንዴ ነገ እሄዳለሁ ምናምን የምትዩ ለምንድን ነው የምትሄጂው?
ሙባ የግድ መሄድ አለብኝ አልኩህ እኮ።
እሺ እኔ የከለከልኩሽ ነገር አለ ወይስ እኔ ጠይቀሽኝ የከለከልኩሽ ነገር አለ?
እንደዛ አይደለም።
ለምንድን ነው የምትሄጂው ነው?
ሙባ እንደዛ አይደለም። በቃ ህይወት አንዳንድ ጊዜ አንድ ምርጫ ብቻ ነው የምትሰጥ። ለእኔ የተሰጠኝ ምርጫ ደግሞ ወደዛ መመለስ ነው። እኔ ሞክሬያለሁ። ይሄን 2 ወር አይተኸኛል፣ ቁጭ ብዬ ከቤተሰቦቼ ጋር ስዝናና አይተኸኛል፣ ስጫወት አይተኸኛል፣ ስሯሯጥ ነው ሁልጊዜ አይደል እንዴ? የሆነ አንደኛውን መስመር አስይዛለሁ ምናምን ስል ነበር። ይሄ ነገርኩህ እኮ ሙባዬ። እኔም ትናንት ነው የወሰንኩት እኮ።
ዛሬ ትነግሪኛለሽ
እኔም ትናንት ነው እኮ የወሰንኩት ሙባ።
እንዴ ምን ማለት ነው አንቺ?
ሙባዬ
የምር እንደዚህ ሲጀመር ማድረግ የለብሽም ወላሂ።
የኔ እኮ እኔ አውቃለሁ ሲጀመር ለኔ አስበህ እንደሆነ። እኔም እኮ ደክሞኝ ነው የመጣሁት።
ከስደት ስትመጪ አውርተን ጨርሰን አይደለ እንዳትሄጂ ድጋሚ መመለስ የለብሽም ብለን አውርተን እንደማትመለሽ ቃል ገብተሽልኝ እዚህ ማድረግ ያለብንን ነገሮች አውርተን ያን ሁሉ ነገር ካወራን በኋላ አንቺ እሄዳለሁ ነገ ነው እንደውም የምሄደው ትኬት ነው የምጠብቀው ምናምን፣ ወላሂ ከአንቺ አይጠበቅም።
ሙባ ባላህ እኔ እንዲከፋህ እንድታዝን አልፈልግም እኮ።
እኔማ
ግን በቃ እኛ ያሰብነው ነገር እየተስተካከለ ስላልሆነ እኔ ደግሞ ከሁለት ያጣ መሆን አልፈልግም። ገባህ? ይሄንን 2 ወር ሙሉ ስሞክር ነበረ ነገሮችን ለማስተካከል የግድ ተመልሼ መሄድ አለብኝ። እዚህ ምንም በቃ ያሰብኳቸው ነገሮች ይሆኑልኝ አይደለም። አንተም አይተኸዋል አይደል እንዴ? እንደዚህ ነበር አስበን የመጣ ነው። እዛ ስንነጋገር የነበረው ነገር እንደዚህ አልነበረም አይደል?
እሺ ምንድን ነው የሚሻለው? በቃ ወስነሻል፣ ጨርሰሻል?
አዎ ሙባዬ ግድ መሄድ አለብኝ። እኔ የምፈልገው በቃ አንተ የኔ መሄድ ተቀብለህ ብቻ ግን እንድታዝን አልፈልግም እና ለብቻህ መስራት የምትችላቸው ደግሞ ስንጀምር እኔ እዚህ አብሬህ ባልሆንም ሁልጊዜ በስልክ እናወራለን አይደል እንዴ? በሚያስፈልግህ ነገር ከጎንህ ነኝ። እኔም ያንተን እርዳታ ስፈልግ አወራሃለሁ። ደግሞ አንተ በጣም ጎበዝ እንደሆንክ አውቃለሁኝ። በርትተህ ሰርተህ ያሰብናቸው ስኬት ላይ እንደምንደርስ አውቃለሁኝ።
እንደዚህ አይነት እንትን ውሳኔ ትወስኛለሽ ብዬ እስካሁን
እኔም አላሰብኩም ነበረ ሙቢ፣ እንዲከፋ አልፈልግም። በቃ ስላስቀየምኩ ስለደበረህ እሺ ይቅርታ፣ አላስቀየምህም፣ ግን ያው ደብሮሃል በእኔ ምክንያት። ስለዚህ እንዲደብርህ ደግሞ አልፈልግም። በቃ አላህ ያለ ሆነ ለኸይር ነው አይደለ? ምንም ችግር የለውም። ብንራራቅ እኮ የተወሰነ ጊዜ ነው። ኢንሻአላህ ነገሮችን አስተካክዬ በቶሎ ለመመለስ እሞክራለሁ። እስከመመለስም ደግሞ ሁል ጊዜ ስልክ ላይ አብረን አይደል እንዴ ነገሮችን እየተነጋገርን ማስተካከል እንችላለን። እዚህ አብረን ሆነ መስራት ያልቻልናቸውን ተራርቀንም ቢሆን እንጨርሳለን። ብቻ ያሰብነውን ነገር ከዛም የተሻለ ስኬት ይኖረናል ብዬ አስባለሁ። ደግሞ አንተ ጎበዝ ነህ፣ ጀግና ነህ። ስለዚህ ሰርተህ ያሰብከው ስኬት ላይ ትደርሳለህ።
ለዛ ደግሞ ሁሌም እኔ ከጎንህ ነኝ። ጓደኞቼም አሉ፣ እንዲከፋ አልፈልግም። እሺ ሙቢ በቃ ተው፣ ይደብርህ አልፈልግም። እሺ ተነጋግረን ሁሉንም ነገር እናስተካክለዋለን። ደግሞ አንተ ቅር ብሎህ እኔ ከሄድኩኝ አይሳካልኝም። እሺ ሙቢ በቃ ሙቢ ባለህ እንዲደብርህ አልፈልግም። በቃ በቃ ለኸይር ነው እኮ፣ እኛ ያሰብነው ሳይሆን አላህ የፈለገው ሆነ።
ሁሉ ነገር ካወራን በኋላ እሱማ ልክ ነሽ። ግን
ደግሞ ሁልጊዜም እኔ ከጎንህ አለሁ እኮ ሙቢዬ። በቃ እሺ ወንድሜ እንዳይደብርክ አለሁ ከጎንህ እንዳይደብርክ።
አይ ግን እንደዚህ አይነት ውሳኔ መወሰን አልነበረብሽም።
ሙቢዬ እኔም አስቤው አይደለም። በቃ ድንገት ነው ሁሉም ነገር፣ አጭር ጊዜ ስለሆነ የግድ መወሰን ነበረብኝና ወሰንኩት።
እንዴት በትንሽ ነገር
ሙቢዬ በቃ አሁን ወደኋላ ልንመለስ ነው እንዴ? በቃ አምነህ ተቀበል። ሆነ እኮ። እሺ ሙባ።
ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ።